የመጀመሪያው ክፍል ዘጋቢ ታሪክ የክርስትናንና የኢትዮጵያን ቀደምት ትውውቅ ከታሪክና ከሃይማኖት ድርሳናት እያጣቀሱ ያብራሩልንን መምህራን ገለጻም ተካፍለናል። ከመምህራኑ ገለጻ ጋር እግረ መንገዳችንንም ከዛሬ 40 ዓመት በፊት የተዘፈነውንና ቅን ልቦና በጎደለው መልኩም በየ10 ዓመቱ እየተሻሻለ የሚቀርበውን የነ ቦብ ጊልዶፍን ዕውቅ ዘፈን Do They Know It's Christmas፣ እውን እነዚህ ሰዎች ገና መሆኑን ያውቃሉን? የታሪክ መረማመጃ አድርገን አዎ ገናን ያውም ከምዕራቡ ዓለም አስቀድመን እናውቃለን የሚል ምላሽ እየሰጠን ወደ ቀጣዩና ወደ መደምደሚያው ክፍል ተሸጋግረናል። በዚህ የመደምደሚያ ዝግጅት ደግሞ ባለንበት ዘመን ያለችው ኢትዮጵያ ሁለንተናዊ ቁመናዋ እንደምን ይገለጻል? አሁን ላይ ሌላው ዓለም ኢትዮጵያንና ኢትዮጵያውያንን የሚያይበት መነጽር ቅኝቱስ ምን ይመስላል? ኢትዮጵያውያን በረጅም ዘመን ታሪካችን ላይ የሰፈረም ነፍሳችንን ፈትኖ ለስጋችን አሳልፎ የሰጠንና ሃይማኖትን የሚያስረሳ ምድራዊ ችግር ገጥሞንስ ያውቅ ይሆን? የትናንቱ የድርቅና የተረጂነት ታሪካችን ከውጭ ሲታይ ቅርጽና ይዘቱስ ምን ይመስላል? ፈረንጆቹ ከ40 ዓመት በኋላም ዛሬም እንደ አዲስ የሚዘፍኑበትና የሚያብጠለጥሉት የኢትዮጵያውያንን አንገት አስደፍቶ ያለፈ የተፈጥሮ አደጋ ሲታወሳቸው ለምን የዛሬው የኢትዮጵያና የኢትዮጵያውያን ራስን የመቻል ጥረትና ጊዜውን የዋጀ ተጨባጭ እውነት እንደምን አልታያላቸው? በጥቅሉም ከትናንት እስከ ዛሬ ምናልባትም እስከ ነገም ጭምር የኢትዮጵያ ስም ሲጠራ ችጋር አብሯት መጠራት አለበት የሚል ፍርድ የጸናበት ይመስል በዓለም አንደበትና ልቦና ላይ የታተመ አሉታዊ ትርክትና መሬት ላይ ያለው እውነት ምንና ምን ናቸው? እነዚህና ሌሎች ነጥቦች የተካተቱበት አዎ ገናን አስቀድመን እናውቃለን ተከታይ ክፍል እነሆ። ቀደም ሲል በተደመጠው ክፍል አንድ ዝግጅታችን ላይ ሰፊ ማብራሪያ እየሰጡ በዓልን አብረውን እያከበሩ ያሉ ሁለቱ የሃይማኖትና የታሪክ መምህራን ቀጣይ ማብራሪያም እየሰጡን አሁንም አብረውን ይቆያሉ። መምህር መኮንን ወርቅነህ በቅድስት ሥላሴ መንፈሳዊ ዩኒቨርሲቲ የሕገ ቤተ ክርስቲያንና አጠቃላይ የታሪክ መምህር ናቸው። መጋቢ ብሉይ መልአከ ጌታሁንም በዚያው ዩኒቨርሲቲ ውስጥ የብሉይ መጽሐፍት ትርጓሜ መምህር ናቸው። ሌላው ዓለም የኢየሱስ ክርስቶስን መወለድ ባላወቀበት ዘመን ሕገ ክርስትናን ተቀብላ ለመፈጸም የቻለች ሀገር ኢትዮጵያ የኢየሱስ ክርስቶስን ልደት የምታከብርበት የራሷ መንፈሳዊ ሥርዓት አላት። መምህር መልአክ
መጽሐፍ ቅዱሳዊ የሆነ ከሐዋርያት ሥርዓት የተቀዳ ከቀደሙ አባቶች ትምህርት፣ ትውፊት፣ ሕይወት የተገኘ የራሳችን የሆነ በዓለ ልደቱን የምናከብርበት ስርዓት አለን። እንግዲህ የጌታችን የመድኃኒታችን የኢየሱስ ክርስቶስን የልደት ቀን ወይም በዓለ ልደትን ስናከብር መጀመሪያ በዓሉ ደረጃው ምንድን ነው የሚለውን እናነሳለን። ስለዚህ በቤተ ክርስቲያናችን በዓለ ልደት አበይት የሚባሉ የጌታ የሚባሉ 9 በዓላት አሉ። ከዘጠኙ አበይት ወይም ዋና ዋና ትልልቅ ከምንላቸው በዓላት መካከል አንዱ በዓለ ልደት ነው። በዓለ ልደቱ ከዘጠኙ ዋና ዋና ቤተ ክርስቲያን ከምታከብራቸው የጌታ በልዩ ጥንቃቄ፣ በልዩ መንፈሳዊ ስርዓት፣ በልዩ ምስጋና፣ በልዩ ማህሌት፣ በልዩ ቅዳሴ፣ በልዩ ዝማሬ፣ በጻዕዳ አልባስ ወይም ነጩን በመልበስ ለድሆች በማካፈል ያው እንደምታውቀው ነው። አሁን በዓለ ልደት ሲከበር ሊቃውንቱ አስቀድመው ምን ያደርጋሉ ከተባለ የዋዜማ ቀለም አለ። ቃለ እግዚአብሔር ጸሎት ሆኖ የሚቀርብ ምስጋና ሆኖ የሚቀርብ ቃለ እግዚአብሔር አለ። ዋዜማ ሄደው ምን ይላሉ ከተባለ ይቆማሉ፣ እግዚአብሔርን ያመሰግናሉ። ዋዜማው ላይ በዓሉን እንድትባርክልን በረከት እንድትልክልን ብለው ዋዜማው ላይ ሄደው የዋዜማ ቀለሞች ልዩ ልዩ ስልትና የተባህል አላቸው ያቀርባሉ። ከዛ ቀጥሎ ምን ይሆናል ከተባለ ቀጥሎ ዋናው የበዓሉ ማህሌት ሌሊት ላይ ይጀምራል። ስለዚህ በዓለ ልደት አንደኛ የሚከበረው ክርስቶስ የተወለደበት የበረቱ ምሳሌ በሆነችዋ በቤተ ክርስቲያን ነው።
ስለዚህ በዓለ ልደት የሚከበረው ቤተ ክርስቲያን ነው።
የኢትዮጵያውያንና የክርስትናን ቀደምት ትውውቅና ዝምድናን በተመለከተ ከሀገራችን ምሁራን በተጨማሪ ዓለም አቀፍ ታሪክ ዘጋቢዎችም በርካታ የማመሳከሪያ ታሪኮችን በጽሑፍ ሰንደው አስቀምጠውልናል። ለምሳሌ ሩፊኖስ የተባለው ጸሐፊ እንደከተበው በ300 ዓመተ ምህረት አካባቢ መሮፔዎስ የተባለ መኖሪያው በጢሮስ የሆነ ግሪካዊ በአፍሪካ ዳር በአልጄሪያና በቱኒዚያ በትሪፖሊና በእስክንድሪያ እየዞረ ይነግድ ነበር። ይህም ነጋዴ ሁለት ልጆቹን ፍሬሚናጦስንና አድስዮስን ወይም ሲድራኮስን አስከትሎም በቀይ ባህር በኩል ጥንት የኢትዮጵያ ወደብ በነበረው በአዱሊስ ወይም አልመንደብ በተባለው ወደብ አካባቢ ሲጠጉም ከሮማ ጋር ያላቸውን ግንኙነት አቁመው የነበሩት የሀገሪቱ ነዋሪዎች አደጋ ጣሉባቸው። መሮፔዎስንና መርከብ ውስጥ የነበሩትን ሌሎች ሰዎችን ገድለው የነጋዴውን ልጆች ፍሬሚናጦስንና አድስዮስን ብቻ በማትረፍ ወደ ቤተ መንግሥትም በማምጣት ለሐማሴኑ ገዢ ሰጧቸው። የሐማሴኑ ገዢም ወደ አክሱም ወስደው ለንግሥት የህየዋ ወይም ሶፊያ ሰጧት። ንጉሡ ኤልኤማዳም በማስተዋላቸውና በብልሃታቸው ተገርሞ ፍሬሚናጦስን ለልጆቹ የሥነ ምግባርና የሃይማኖት አስተማሪ፣ አድስዮስን ደግሞ ጠጅ አሳላፊ አድርጎ ሾማቸው። ንጉሡ ለሚስቱና ለልጆቹ ዙፋኑን አውርሶ በጎልማሳነት ሕይወቱ አለፈ። ሆኖም ከመሞቱ በፊት ፍሬሚናጦስና አድስዮስ ወደ ሀገራቸው መሄድ ከፈለጉ እንዲሄዱ ፍቃዱን ሰጥቶ፣ ፈቃዳቸው ቢሆን ግን ንግሥቲቱን ልጆቻቸው አድገው ለሥልጣን እስኪበቁም በማስተዳደር እንዲያግዟት ጠይቆ ነበረ። እነርሱም ተስማምተው በኢትዮጵያ ቆዩ። መምህር መኮንን ኢትዮጵያውያን እንደ ፈረንጆቹም የነፍሳቸውን መጠበቂያ ሃይማኖታቸውንና ሥጋዊ ጥቅማቸውን በልቦናቸው ሚዛን ላይ በትይዩ መመዘንን እንደ ነውር ይጸየፋሉ፣ እንደ ኃጢአትም ይፈራሉ ሲሉ በአጽንኦት ያስረዳሉ።
እንግዲህ ሃይማኖትና ጥቅም አብረው የሚሄዱ ነገሮች አይደሉም። ሃይማኖት ምን ይጠይቃል? ጽናት ይጠይቃል። እስከ መጨረሻው ጸንቶ መኖርን። ቅዱሳት መጻሕፍት ምን ይላሉ? እስከ ሞት ድረስ የታመንህ ሁን ይላል። እና አንድ ጥቅም ተገኘ ተሰፍሮ ተቆጥሮ በታወቀ ሁኔታ ወይም ለጊዜው ሲታይ ጥቅም አለው በሚባል ዓለማዊ ነገር ወይም መብልን መጠጥን ወይም ይሄ ዓለማዊ ኑሮ ተድላን ባደላደለ ሁኔታ የሚለወጥ አይደለም። እና ምን ለማለት ነው? ብዙ ጊዜ ምዕራባውያን እንግዲህ የሚሉት አለ በእነሱ ቃል ነገሮችን ሁሉ በመስፈርት ለክቶ መረዳት ማወቅ የሚሉት፣ በመንፈሳዊ አስተሳሰብ ደግሞ ነገሮችን መረዳት የሚቻለው በመንፈሳዊነት እንጂ በሜትር በመለካት በሚዛን በመመዘን አይደለም። ምናልባት ከዛሬ 40 ዓመት በፊትም ረሃብ ነበረ፣ እንደገና አሁንም ረሃብ አለ። ስለዚህ መለኪያ አድርገው የመጡት ረሃብን ነው ማለት ነው። ከ40 ዓመት በፊት ረሃብ ነበረ፣ አሁንም ያ ረሃብ አልለቀቀም። ኢትዮጵያውያን በአስተሳሰብም በደረጃም ባሉበት ሁኔታ አሉ ብለው እኛን የለኩበት መስፈርት መጀመሪያም ተቀባይነት የለውም። ድርቅ በኢትዮጵያ ብቻ ነው ያለ፣ በአውሮፓም አለ። ምሳሌ ባልሰሳት ከዛሬ 2 ዓመት በፊት ይመስለኛል መላ አውሮፓ ድርቅ ሆኖ መሬቱ ሁሉ ተሰነጣጥቆ ዝናብ አጥቶ እነሱም ተቸግረው ነበረ። እውነት ለመናገር ይሄ ጠፍቷቸው አይደለም። ከዛሬ 40 ዓመት በፊት የነበረው ሁኔታ አሁን አለ ማለት አይደለም። ዓለም ይለወጣል፣ በብዙ ነገር ይሄዳል። ነገር ግን ምንድነው በታሪክ ሁልጊዜ ራሳቸውን የበላይ አድርገው የመቀመጥ ልምድ አላቸው። ለዚህ ደግሞ የሚያዩትን የሚሰሙትን እኛ ያለንበትን ሁኔታ በመጥቀስ ነው። እውነት ለመናገር ግን አሁን እኛ መንፈሳዊ አገልግሎታችን እውነት ነው የዛሬ 40 ዓመትም የነበረው መንፈሳዊ አገልግሎት በምንድን ነበረ? ከ40 ዓመት በፊት የነበረው አሁንስ ምንድን ነው? በመንፈሳዊ አገልግሎቱ አሁንም ያው ነው። ምክንያቱም እግዚአብሔር አንድ ነው።
ቤተ ክርስቲያን የምትፈጽምበት አገልግሎትም ዋናው መሰረቱ የቅዱስ ያሬድ አስተምህሮ፣ የቅዱስ ያሬድ ዝማሬ ነው። ምንም እንኳ በሂደት እያማረ ሊቃውንቱም እየጨመሩበት ቢመጡም ትልቁ መሰረቱ የቅዱስ ያሬድ አስተምህሮ ነውና የዛሬ 40 ዓመት የነበረውም ቤተ ክርስቲያናዊ አስተምህሮ እና አሁንም ያለው ብዙ ለውጥ የለም። ለምን ሃይማኖት አይቀየርም? ነገር ግን ሰው በባህሉ፣ በወጉ፣ በንቃቱ ብዙ የተቀየረበት ነገር አለ። ራሱ የገና አከባበርም ቢሆን ምናልባት ከዛሬ 40 ዓመት በፊት ያለው የገና አከባበር እንዴት ነበር ቢባል በመንፈሳዊነቱ ብዙም ለውጥ የለውም። ነገር ግን ወደ ሌላው ስንመጣ እንግዲህ በገና በቤተ ክርስቲያን ውስጥ በዝማሬ ይከበራል። ህዝባዊው ሰው ደግሞ ገና በመጫወት ያከብረዋል። እንግዲህ የገና ጨዋታው አሁን ቀደም ምን ነበረ፣ አሁን ምን ደረጃ ደርሷል ብለን ማህበረሰባዊ የሆነውን ነገር፣ ባህላዊ የሆነውን ነገር ስናየው ለውጥ አለው። አሁን ገና ጨዋታ እንዲያውም ወደ ምን እየመጣ ነው? ወደ ስፖርት እየመጣ እያደገ ነው። ገናው ራሱ ተቀይሯል። እንደገና ሜዳውም ሁሉም ነገር ተቀይሯል። ነገር ግን ሃይማኖታዊ አገልግሎቱ አልተቀየረም እና ምክንያቱም አሁን እነዚህ ሰዎች ገናን አያውቁም ብለው የዛሬ 40 ዓመት በፊት እንደገና አሁንም መድገሙ ተገቢ አይደለም። ነባራዊ የሆነውን ሁኔታ ማየት አለባቸው።
አንዳንድ ምዕራባውያን በዋናነት ደግሞ የእርዳታና የብድር ሰጪዎች ያለፉትን 40 ዓመታት ኢትዮጵያ አንዳች እድገትና እርምጃ መራመዷ አይዋጥላቸውም። ከደርግ መንግሥት ጀምሮ ይነስም ይብዛም የኢኮኖሚ ሪፎርም መከናወኑም አይታያቸውም። ሌላው ይቅርና ባለፉት 6 ዓመታት ኢትዮጵያ የተራመደቻቸው የሚታዩ የእድገት እርምጃዎች አልታያለን ሊሉ አይቻላቸውም። እነርሱም የድርቁን ዘፈን እያደሱ እያሰማመሩ ሲዘፍኑ በኢትዮጵያ ምድር ሌላ ታሪክ እየተከናወነ ነው። የፕላንና ልማት ሚኒስቴር ሚኒስትሯ ዶክተር ፍጹም አሰፋ ይናገራሉ።
ይሄ የሀገር በቀል ኢኮኖሚ ማሻሻያ ኢኮኖሚያችንን ዘመናዊ፣ ተወዳዳሪ፣ ኢንቨስትመንት መሳብ የሚችል፣ ከሀገር ውስጥም ምርታማነትንና ተወዳዳሪነትን የሚያበረታታ እንዲሆን ማድረግ ያስቻለ ሪፎርም ተደርጓል። ታታሪዎችን የሚቀጣ አይነት የፖሊሲ here and there ያሉ ነበሩ። አጭበርባሪዎችን፣ ደላላዎችን የሚሸልም አይነት አንዳንድ ስርዓት ነበረን። ዘመናዊ ኢኮኖሚ ሆኖ ለዓለም ክፍት ሆኖ የዓለምን ሌላ ጋር ያለ ቁጠባ ለመሳብ የማያስችሉ ተግዳሮቶች ነበሩበት ማለት ነው። ይሄንን ለዘመናት የቆየ ተግዳሮት፣ ትልቅ ህመም ከነሰንኮፉ የነቀለ ሪፎርምን ደግሞ በሁለተኛው ምዕራፍ የሀገር በቀል የኢኮኖሚ ማሻሻያ ማድረግ ችለናል። ኢትዮ ቴሌኮም ብቻ አምና 27 ቢሊዮን ብር ለመንግስት ታክስ ከፍሏል። እንግዲህ imagine፣ ትልቁ ታክስ ከፋይ ሆኗል ማለት ነው። እና መንግስት ወደ የመንግስት ልማት ድርጅቶችን በሙሉ privatize ማድረግ አለበት ከሚል ጉንጭ አልፋ ክርክር ወደ አይ መንግስት ውጤታማ የሆኑ strategic ኢንቨስትመንቶችን መምራት ይችላል ወደሚል እይታ የቀየሩ፣ እኛን የሚመስሉ፣ የእኛን ሀገር potential፣ የእኛን ሀገር ስጦታ መሰረት ያደረጉ ሪፎርሞች አድርገን በርካታ ውጤቶችን አምጥተናል። አዲስ አበባን እንደ ስሟ አበባ እናደርጋለን የተባለው እንግዲህ የዓለም ትልልቅ ሚዲያዎች መነጋገሪያ እስክትሆን ድረስ አዲስ አበባን እንደ ስሟ ስሟን የሚመጥን ለማድረግ የተሰሩ ስራዎች በጥራት፣ በ scale፣ በፍጥነት በመጨረስ የምናየውን ለውጥ ማምጣት ማየት ችለናል ማለት ነው።
በምዕራባውያን ዘንድ ባለፈው ሳምንት የተከበረው የዘመን መለወጫ ፌሽታና የገና በዓል ዋናው መሠረቱም የሮማ አረማውያን ሳቱርናሊያ የተባለውና ከ December ወይም ታህሳስ 17 እስከ 25 የሚቆየው የአንድ ሳምንት ሕግ አልባ ክብረ በዓል ነው። በዚህ ሳምንት የሮማ ፍርድ ቤቶች በሙሉ ይዘጉ ነበር። የሮማ ሕግም በዚህ ሳምንት ውስጥ ንብረት ያጠፋም ሆነ ሰው ያቆሰለ እንደማይቀጣ ይደነግጋል። ሳምንት የሚቆየው በዓል የሚጀምረው የሮማ ባለሥልጣኖች የሮማውያን ጠላት ብለው የሚሰይሙትና የመጥፎ መንግሥት ጌታን የሚወክለውን ሰው ወይም ሰዎች ከመረጡ በኋላ ነው። እነዚህ የሚመረጡት ሰዎች ምንም ጥፋት ያላጠፉ ንጹሐን ሰዎች ነበሩ። እያንዳንዱ የሮማ ማኅበረሰብ የየራሱን የሮማውያን ጠላት ይመርጥና ሳምንቱን ሙሉ እነዚህን ንጹሐን ሰዎች ከመጠን በላይ እንዲበሉ፣ እንዲጠጡና እርስ በርስም በልቅ እንዲዳሩ ከዚያም እንዲገዳደሉ በማድረግ ይዝናኑባቸው ነበር። በአእምሯቸው የሳሏቸውን ምናባዊ ጠላቶቻቸውን እንደገደሉ በመቁጠርም ይኩራሩ ነበር። ሉሲያን የተባለ የግሪክ ታሪክ ጸሐፊና ባለቅኔም በጊዜው የሳቱርናሊያ በዓል በግሪክ እንዴት ይከበር እንደነበር ሲጽፍ እንደ ሮማውያኑ ሰዎችን ከመሰዋት በተጨማሪም ከቅጥ ያለፈ መጠጥ ወይም ስካር፣ እርቃን ሆኖ ከቤት ቤት እየሄዱ መዝፈንና ያልተገባ ነውረኛ ድርጊቶችን በመፈጸም ያከብሩት ነበር ሲል አስፍሯል። በዚህ ሁሉ ድርጊታቸው አንድ ነገር ያዘወትሩ ነበር። በዓል መሆኑ እንዲታወቅ በሰው ቅርጽ የተሰሩ ብስኩቶችን አብዝቶ መብላት። እነዚህ ብስኩቶች አሁንም በገና ወቅት በእንግሊዝና በጀርመን ይዘጋጃሉ። በእርግጥ በአውሮፓም ውስጥ በክርስትና ሃይማኖት የተቀኘች ቤተ ክርስቲያን በምትከተለው ሥርዓት መሠረት ገናን የክርስቶስ ኢየሱስን መወለድ መሠረት አድርገው የሚያከብሩ በርካታ ክርስቲያኖች አሉ። አብዛኞቹ የአውሮፓ ነዋሪዎች ግን ይህን አይነቱን በዓለማዊ ፌሽታና ፈንጠዝያ የተቃኘ ክሪስማስ ወይም ገናን እያከበሩ ነው። ኢትዮጵያውያንን የገና ሰሞን መሆኑን ታውቁታላችሁን ሊሉን የሚዳዳቸው።
ረሃብ ባጋጠመን ጊዜ እነዚህ ከ40 ዓመት በፊት ስለኛ በሙዚቃም ይሁን በሌላ መንገድ የጮሁ ሰዎች ያን ጊዜ ሊሞቱ ለነበሩ ወገኖቻችን፣ ዘመዶቻችን ስለደረሱ እናመሰግናቸዋለን። ነገር ግን ያን ጊዜ ያለቀሱትን የጮሁትን ጩኸት በየ10 ዓመቱ ሲደግሙት ግን አንደኛ እርዳታችንን ውለታችንን አስታውሱ ይመስላል። ማለት ረድተናችኋል፣ ረሃብተኞች ናችሁ፣ ድሆች ናችሁ፣ ዛሬም ከእጃችን የምትጠብቁት ነገር አለ፣ አላለፈላችሁም። ስለዚህ በታሪካችሁ ልትኮሩ የምትችሉ አይደላችሁም፣ በሃይማኖታችሁ ልትኮሩ የሚገባችሁ ሰዎች አይደላችሁም የሚል ይመስለኛል። እኔ ይሄ ደጋግመን እንዳነሳ ነው እንግዲህ በምዕራቡ ዓለም አይን ወደ አፍሪካ ሲመለከቱ መነጽሩ ይቀየራል። አንዳንድ ጊዜ ኢትዮጵያውያን እንጀራ በልተን ማናደር የሚመስላቸው ነጮች በጣም ብዙ ናቸው። አምላክም የምናውቅ አይመስላቸውም። ዝም ብሎ በድንጋዩ፣ በዛፉ፣ በውሃው፣ በምኑ ስር የምንንበረከክ ወይም እንዲሁ ዝም ብሎ እንደ ምንድነው እንደ ጉሬላ በጫካ ስር የምንኖር ይመስላቸዋል። እንደዛ ማለት ነው። የምዕራባውያን ሚዲያ ኢትዮጵያን ወደ ምዕራባውያን ጆሮ ያደረሰው እኔ በተሳሳተ መንገድ ነው ብዬ አምናለሁ። ታሪኳን አይናገርም፣ ውርደቷን ይናገራል። ክብሯን አይናገርም፣ ድህነቷን ይናገራል። ኢትዮጵያ ውስጥ ያለውን ገጸ በረከት አይናገርም። ኢትዮጵያ ውስጥ ያለውን ድርቅ ግን ይዘግበዋል። ለምሳሌ በልተን ስለ ማደራችን ሳይሆን ስለ ጦም ማደራችን ይተርካል። ለዚህ እኛ አስተዋጽኦ የለንም ለማለት አይደለም። አስተዋጽኦ አለን፣ እኛ አስተዋጽኦ አለን። ኢትዮጵያውያን እውነቱን ለመናገር እኔ ኢትዮጵያን ከዳር እስከ ዳር በልዩ ልዩ አጋጣሚዎች በመንፈሳዊ አገልግሎት አይቻታለሁ፣ አውቃታለሁ። በጣም የተለየ ምድር ነው ያለን። በነገራችን ላይ በዚህ አጋጣሚ በጣም የተለየች የተባረከች ሀገር ነው ያለችን። ከእግዚአብሔር ሀገራችን ላይ ይሄ ቀርቷል ብለን እግዚአብሔርን የምናማበት ነገር አለ ብዬ ነው ያላምነው። ለምድራችን ያልሰጠው ነገር የለም። መልካም የሆነ አየር ሰጥቶናል እግዚአብሔር። የሚታረስ መሬት ሰጥቶናል። ተራሮቿ የሚገርሙ ናቸው። ሸለቆች የሚያማምሩ ናቸው። ኢትዮጵያ በጣም ውብና በጣም የምታምር ሀገር ነች። ያ ማለት እንዲያው በጣም ኢትዮጵያ ገነት ናት ወደሚለው መንገድ ልወስድህ አይደለም፣ እንደዛ አይደለም። ግን ምድራችን በጣም የተባረከ ነገር አላት። ያንን የተባረከውን በረከቷን ግን እኛ ልጆቿ ምን ብለናታል ከተባለ ቀምተናታል። ስለዚህ already በሰው ሰራሽ ምክንያት ረሃብ ወደ ምድራችን መጥቷል። ሀገራችን ላይ ደም ያልፈሰሰበት ዘመንና ጊዜ የለም። ሀገራችንን ከረሃብ በላይ ጦርነት ነው እየደጋገመ የሚመታት። ምድራችን ወደፊት ፈቀቅ እንዳትል የሚያደርጋት ምንድን ነው ከተባለ already አንድ እርምጃ ልትራመድ ስትል ጦርነት አንገቷን ይይዛታል እና ወደኋላ ይጎትታታል። እኛ እኮ እውነቱን ለመናገር እኮ ሰርተን ስናፈርስ የምንኖር ሰዎች እኮ ነው እንጂ አሁን እኮ ዝም ብለህ ተመልከተው እስኪ ላሊበላን አንድ ምዕራባዊ ወይም አውሮፓዊ ንጉሥ ይሰራዋል እንዴ? በህልም እንኳን እንደዚህ አይነት ነገር ሊያይ ይችላል እንዴ ላሊበላ? ያ ማለት ምን ማለት ነው ከተባለ ላሊበላ የተሰራበትን እስኪ ወደኋላ አመቱን እንቁጠረው። በጣም ወደኋላ ብንሄድ እኮ የኢትዮጵያ የጨለማ ዘመን ወይም ኢትዮጵያም ዓለምን የረሳችበት ዓለምም ኢትዮጵያን የዘነጋበት የሚባል ዘመን ነው። ግን ኢትዮጵያ ዓለምን የረሳች ቢመስልም ከፈጣሪዋ ግን vertical ምን ነበራት ካልን ግንኙነት ነበራት። እና ምን ልል ፈልጌ ነው፣ ለረሃባችን ለደረሰብን ጉስቁልና እንዲያው አንዳንድ ጊዜ ምዕራባውያን ብቻ ናቸው ማለት አንችልም ነው። እኛ ኤሳውና ያዕቆብ ነን። ኤሳውና ያዕቆብ ነን። የቀደመውን ጎትተን ወደኋላ የምንጥል፣ ወደኋላ የቀረ የሚመስለንን በእርግጫ ወደኋላ የበለጠ የምናሸሽ ነን። በምድራችን ላይ ሰላም ማምጣት አልቻልንም። መልካም የሆነውን ኢትዮጵያውያን አንድ ሆነው በህብረት ድህነትን ማሸነፍ እንዲችሉ፣ ኑሮን ማሸነፍ እንዲችሉ፣ መንፈሳዊ ህይወታቸው እንዳይቀማ። ምክንያቱም ኢኮኖሚ መንፈሳዊ ህይወትህን ይቀማል፣ ሞራልህን ይቀማል፣ ክብርህን ይቀማል። ድህነት ሁሉን ነገር ይቀማል። ድህነት ሁሉን ነገር ይቀማል። ምክንያቱም already አውሮፓ የተለበሰ ልብስ አንተ ጋር መጥቶ አንተ ስታጌጥበት አንድ አውሮፓዊ ካየ እንዴት አይንቅህም? አውሮፓዊ ለብሶ የጣለውን እዚህ ሲመጣ በውድ ዋጋ ትገዛዋለህ እና እንዴት እንትን ይላል፣ እንዴት ያከብራል? አውሮፓውያን የሰጡንን ነገር በሙሉ እንደገና ወደ አውሮፓውያን ለጌጥ አድርገን ይዘነው ስንሄድ እንዴት አይንቅም? ፈጣሪው ተቀምጦ አንተ ከፈጣሪው በላይ ስታጌጥ ሲያገኝህ እንዴት አይንቅም?
ያለፉትን 40 ዓመታት ከቆማችሁበት እልፍ አላላችሁም። የአንድ ወቅት ችግራችሁ የሁልጊዜ መታወቂያችሁ ነው እያሉም ዛሬም ትናንትን ደጋግመው ይዘፍኑብናል። ኢትዮጵያውያን ክርስቲያኖች ደግሞ እንደየእምነታቸውና እንደየሥርዓታቸው ጥንትም ዛሬም ወደፊትም የኢየሱስ ክርስቶስን መወለድ እንደ አማኝ በዝማሬና በእልልታ በሽብሸባና በማዕረግ ያከብሩታል። ምክንያቱም ገናን ከኢየሱስ ክርስቶስ መወለድ ማግስት ጀምሮ አሳምረው ያውቁታልና።
በእርግጥ ወደ መወነጃጀል አንድን ነገር ዝቅ ለማድረግ ከተፈለገ ብዙ የሚጠቀስ ምክንያት አለ። እኔ ግን ማህበረሰብን የሚገነባው ምንድን ነው እላለሁ፣ አንድ ሰው ያደረገውን አስተዋጽኦ፣ የሰጠውን መልካም ነገር፣ ያለውን በጎ ነገር ነው እንጂ ደካማውን ነገር ሁልጊዜ እየጠቀሱ ያ ባለበት ነገር አለ አይሻሻልም፣ ባለበት ቁሞ ቀር ነው ማለቱ ለእኛም አይጠቅምም። እንደገና ምዕራባውያንም ይህን በማለታቸው ዋሾዎች ይባላሉ። በተለይ በማስረጃ ልንረታቸው እንችላለን። ሃይማኖት ጽናትን ነው የሚያስተምረው። ሃይማኖት ማለት ዘላለማዊነት ነው። ረሃብ ማለት ጊዜያዊ ነገር ነው። ረሃብ የሚያልፍ ነገር ነው። የሰው ልጅ እንግዲህ በምግብ ብቻ አይኖርም ተብሎ ነው የተጻፈ። የሰው ልጅ በምግብ ብቻ አይኖርም በእግዚአብሔርን ቃል ከእግዚአብሔርን በሚወጣ ቃል ተብሏል። እና እንግዲህ ምዕራባውያን ምንድነው እኛን የሚፈትኑን ተራብን ስንል ወዲያው የምናመለክት ለምዕራባውያን ነው። ግን ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች ነው እኮ የሚል መጽሐፉ። እኛም በእውነት ሰው ሲቸገር ቶሎ ተራብን ብለን እርዳታ እርዱን፣ ስንዴ ይዛችሁ ድረሱልን ስለምንል ነው። እግዚአብሔር እንደሚረዳን ምክንያት እንደሚፈጥርልን ባለማወቃችን ነው። ቶሎ ብለን መፍትሄ አንድ ሁነን ተሰባስበን በእውነት ተፋቅረን መፍትሄ ብንፈልግ የተራቡትን ወገኖቻችንን እኛ መመገብ እኛ መርዳት እንችላለን። የዛሬ 40 ዓመትም ከረዱን ሲረዱንም ኑረን ካልተለወጥ እንዲያውም ያ እርዳታ ለእኛ ለረሃቡ ምክንያት ሆኖናል ማለት ነው። ምን እንድንሆን እንድንሰንፍ ማለት ነው። ለችግራችን ምዕራባውያንን ሳይሆን እግዚአብሔርን ተስፋ አድርገን በእምነታችን ጸንተን ለችግራችን መፍትሄ መፈለግ ይጠበቅብናል ማለት ነው።
ቆይ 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 ቆይ፣ እዚህ ላይ ለምን ቅኝታችንን ቆየት ባለ የአማርኛ ዘፈን አናደምቀውም? ለታሪካችን ማድመቂያ የመረጥነው ዘፈን እንዲሁ ዘፈን ብለን የምናልፈው ብቻ አይደለም። ዛሬ ላነሳነው ርዕሰ ጉዳይ ተስማሚ ሐሳብን ያዘለም ጥልቅ ምልከታ ያለው ግጥም የተሸከመ ኢትዮጵያውያን በድምፅ ሸራ ላይ ጎልተው የተሳሉበት ዘፈን ነው።
ይህ የኔ ባላገር የሰው የማይነካ ጾሙ እንዳይፈርስ ነው የሞተውም ለካ። ጥማድ በሬዎቹን ላሞቹን ሳይነካ እምነቱን ጠብቆ ነው የሞተው ለካ። እርም ነው ያለውን ምን ቢርበው እንኳ ጾሙ እንዳይፈርስ ነው የሞተውም ለካ። የልጆቹን ወዳጅ ጥጆቹን ሳይነካ ከእንስሶቹ በፊት ነው የሞተው ለካ።
ኢትዮጵያውያን በዘፈን ሲገለጹ እንዲህ ናቸው። ምን ቢርባቸው፣ ምን ቢቸገሩ እንኳንስ ፈጣሪያቸውን እንኳንስ እምነታቸውን ራበኝ ብለው ቤት ውስጥ ከልጆቻቸው ጋር ሲላፋ ያደገን ጥጃ እንኳን ዋጋውን አይዘነጉትም። አዎ ገና መሆኑን ያውቃሉ። መቼም በምንም ሁኔታ ውስጥ ቢሆኑም የኢየሱስ ክርስቶስን የልደት በዓል ሊዘነጉት አይቻላቸውም። በሁለት ክፍል ያጠናቀርነውና አዎ ገናን አስቀድመን እናውቀዋለን በሚል መሪ ሐሳብ ያጠነጠነው ዘጋቢ ታሪክ በዚሁ ተጠናቀቀ። ዝግጅቱ የደረጃ አያሌው ነው። ያቀረብኩላችሁ ደግሞ ፍጹም ግርማ ነኝ። ለዝግጅታችን መሳካት የጽሑፍ ማጣቀሻዎችን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ስር የታተሙ የመረጃ ምንጮችን ተጠቅመናል። ከኢትዮጵያ ዜና አገልግሎት የድምፅ ግብዓት ወስደናል። እናመሰግናለን። ሁለቱን መምህራንን መምህር መኮንን ወርቅነህንና መጋቢ ብሉይ መልአከ ጌታሁንን ከልብ እናመሰግናለን። ሰላም ይሁን።